ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ እንኳን ወደ ቻናል በሰላም መጣችሁ እያልኩኝ እንደተለመደው ይህን ቪዲዮ ማየት ጀምሩ like እንዲሁም subscribe ያላደረጋችሁ subscribe በማድረግ ሁሌም የምለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷ መጫናችሁን አትርሱ። ቤተሰብ እንግዲህ ዛሬም እንደተለመደው በሚያምሩ ጥንዶችና በቅርብ ለተጣመሩት ጥንዶች፣ ገና ፍቅረኛሞች ናቸው አልተጋቡም እና ስለ እነሱ አንዳንድ ነገር ልናገር ነው የመጣሁት። እዮባ ትላንትና አናዶኛል ማለት ነው። እንዴ ወንዶች ምን ምን ሆናችሁ ነው? እሺ ከተባላችሁ በኋላ ለምንድን ነው ሴት ልጅ የምታስለቅሱት? እዮባ ማለት ነው። እኔ ካንተ የምጠብቀው በደስታ ብዛት እንድታስለቅሳት ነው እንጂ በእንደዚህ አይነት ነገር እንድታስለቅሳት አልፈቅድልህም ማለት ነው። እዮብ የምር የምር ረዱን ማለት ነው። እንግዲህ ትላንትና እዮብ ሁለት ቻናል ከፍተናል እና ከሳሮን ጋር፣ ሳሮን ካወቃቻት እንግዲህ ብዙዎቻችሁ ልታውቋት ትችላለች። ከአሁን ፊት ቪዲዮ ሰርተዋል እና ከሳሮን ጋር በዚህ በትልቁ ቻናሌ ከሳሮን ጋር በአዲስ ነገር ልመጣ ነው እና ከአንቺ ጋር በዚህ በአዲሱ ቻናል ተንግዲህ አልመጣም፣ ከአንቺ ጋር የምመጣው በዛኛው በአዲሱ ቻናል ነው ብሎ እና ሲነግራት ረዱ ደግሞ በጣም አልቅሳለች። ምክንያቱም ያለቀሰችበት ምክንያት አንዳንድ ጊዜ እኛ ሴቶች ማለት ነው እሺ ካልን በኋላ ይጠላኝ ይሆን ምናምን የሚባል ነገር አለ በውስጣችን ማለት ነው። እንደዛ አስባ መሰለኝ። እዮብም ደግሞ ማድረግ አለብህ ብዬ አላስብም። ምክንያቱም ለምንድን ነው እሷ ሴት እስከሆነ ድረስ አልችልም አትችልም የሚባል ነገር እኔ በነገራችን ላይ በራሴ በጣም ነው የሚያናድደኝም ሆነ የሚያስጠላኝ። ማለት ሴት ነች፣ በምንም ነገር በቃ ከዚች ሳሮን ከምትባለዋ ነገር ልጅ ልታንስም ሊያቅታትም አይችልም ብዬ ነው ማስበው። እሷ መስራት የምትችለውን ነገር ትሰራዋለች ብዬ ነው ማስበው። ስለዚህ እሷም እቺ ረዱ ያለቀሰችው ይመስለኛል። እኔ ያለሁ፣ እኔ ፍቅረኛው እያለሁ እንዴት ከእሷ ጋር በሌላ more እሱ ያለው እንግዲህ more የተሻለ ስራ ትሰራለች ብዬ ስላሰብኩ ነው ሳሮን እና ከአንቺ ጋር በአዲሱ ቻናላችን ነው የምንመጣው፣ በተሷ ጋር ደግሞ በዛኛው ባንቺ በዚህኛው በትልቁ ቻናል እመጣለሁ ብሎ እኔም ቢሆን የምናደደው ነገር ነው ይሄ ማለት ነው። ምክንያቱም በእርግጥ ስራ ነው፣ ግን ምንም ቢሆን ስራ እንደዚህ ቻናል መስራት የምትችለው ነገር እስከሆነ ድረስ እኔ አቅታትን ብዬ ነው የማስበው። በእርግጥ አሁን እንደዚህ በትምህርት እሷ ያልተማረችው ትምህርት ምናምን እንደዛ ከሆነ አዎ እረዳለሁ። ግን ዩቲዩብ ላይ እንደዚህ ቪዲዮ ለመስራት እኔ ችግር ያመጣል ብዬ አላስብም መቼም። እና እዮባ ይህ ነገር prank መሆን አለበት። የምር ገና ከመጀመሪያችሁ ደስ ብሎን ሳንጨርስ ባታስለቅሳት ባይ ነኝ ማለት ነው። እና የእሷ እንባ ቢወርድ ቢወርድ እንኳን ተሳስቶ ማለት ነው መሆን ያለበት በደስታ ነው ማለት ነው። ለማንኛውም ይሄን ያህል ካወራሁ ስለ እነ ሶፊና ስለ ቶፊክ ደግሞ አንዳንድ ነገር የምለው ነገር አለኝ። ሶፊና ቶፊክ ግን አላበዛችሁትም? እንዲህ በእውነት ምን ሆናችሁ ነው? ምን ሆናችሁ ነው እንዴ? ድራማው ማለት ነው። የትላንትናውን ቪዲዮ አይታችሁታል? ሶፊ ባዶ ሻንጣ ይዛ ገና prank ምናምን መሆኑን እንኳን መጥቶ ሳይነግራት ባዶ ሻንጣ ይዛ ያዙኝ ልቀቁኝ ስትል ነበር። ሻንጣውን ካያችሁት እንግዲህ በደንቡ አንዳንዴ የሚታለል ህዝብ አለ ብለው ነው የሚያስቡት። በእርግጥ አለ ምስኪን ህዝብ ማለት ነው። እና እሷ እንደዚህ ስታለቅስ ስትጎዳ የሚያዝን አንዳንዴ ለተከታዮቻችሁ ብታስቡ ራሱ ጥሩ ነው ብዬ ነው የማስበው፣ እነ ሶፊ ማለት ነው። ምክንያቱም ይሄ ውሸት ነው፣ በቃ ውሸት ነው። እሱ አሁን ደግሞ prank ነው ምናምን ብሎ ይመጣል ማለት ነው።